ይህ አዋሬ ነው። ከጥቂት ጊዜያት በፊት እጅግ በተጎሳቆሉና ባረጁ ቤቶች የተሞላው፣ ለኑሮ እጅግ አስቸጋሪ የነበረው መንደር፣ የጉስቁልና ኑሮ ተምሳሌት የነበረው መንደር፣ ወንዞቹ የአደጋ ስጋት ምንጮች፣ ዘውትር የእሳት አደጋ የሚጎበኘው እጅግ ለኑሮ አሳቃቂ የነበረው መንደር ዛሬ ታሪክ ተለውጧል። በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አዋሬን የመለወጥ initiative አዋሬ በአጭር ጊዜ ውስጥ የከተማ ግንባታ ሞዴል ሆኖ አጃይበኛ ለውጥን አሳይቷል። በአዋሬ ነዋሪዎች ቤታቸው ብቻ አይደለም የተቀየረው፣ ሕይወታቸው ተሻሽሏል፣ አኗኗራቸው ዘምኗል። አካባቢው እጅግ ሳቢ ደማቅ ሆኗል። እጅግ የሚያምሩ መናፈሻዎች፣ የወንዝ ዳርቻዎች ልማት፣ አረንጓዴ ስፍራዎች፣ ሰፋፊ ጎዳናዎች፣ የእግረኛ መንገዶች፣ ለጤና ተስማሚ የሆነ እጅግ ለኑሮ ምቹ መንደር ሆኗል። እዚህ ጋር የአዋሬን ለውጥ በጉልህ የምናይበት አካባቢ ነው። የሚያማምሩ መኖሪያ መንደሮች፣ የህፃናት መጫወቻ ስፍራዎች፣ እጅግ ውብ መናፈሻ። እዚህ ጋር ደግሞ ሌላ ታሪክ አለ። ከአዋሬ አንድ መንገድ ተሻግረን ይህንን መንደር እናገኛለን። እጅግ የቅርብ ጎረቤት፣ ነገር ግን እጅግ የተራራቀ ህይወት። አንድ መንደር ሁለት ዓለም። እዚህ 23 ቀበሌ ነው። ከአዋሬ አንድ አስፋልት ተሻግሮ ያለ የአዋሬ የቅርብ ጎረቤት መንደር ነው። እዚህ ታሪኩ ሌላ ነው። ሰፋፊ ጎዳናዎች የሉም። እጅግ ጠባብ፣ ለተሽከርካሪ የለም ለእግረኛም ለማለፍ አስቸጋሪ የሆኑ የተጨናነቁ መንገዶች ናቸው ያሉት። ቤቶች እርስ በራሳቸው ተደራርበው ያሉበት አካባቢ ነው። እጅግ የተጎሳቆለ የመኖሪያ መንደር ያለበት አካባቢ ነው። ሰላም አደሩ አባባ፣ እንደምን አደሩ? ሰላም ኖት?
በፊቱም በዚህ ጋር ቆርቆሮ ተበልቶ ቀዳዳ ነበረ፣ ላስቲክ ለብሶ ነበረ። በዚህ ጋር ቀድጄ ውሃ በዚህ ጋር ነበረ የሚፈሰው። ቅርብ ጊዜ ውስጥ 10 ዓመት ሆኖ እንዳለ ሌሊት ከሌሊቱ 7 ሰዓት አካባቢ ወደቀ። ጎረቤትም ተባበረ። እቺን ቀና አረጉልኝ። እቺ ብቻ መሸፈን አቃተኝ። በዚህ ውስጡም አምስት ሰው ነው በነፃ የሚያስተኛ።
ጎርፍ በዚህ በበራችን ላይ ነው የሚያርፈው ቆሻሻ። ያው እነሱም ይዘጉታል። የባሰ እዚሁ ተጠራቅሞ ቢምቢው ይሄ ቆሻ እንደ አረንጓዴ ይሆናል እዚህ በሬ ላይ ሁለቱ ሲዘጉት እና በጣም ከባድ ነው ክረምት እዚህ ሰፈር። አደጋ ቢመጣ እንኳን አይደለም ሽንት ቤቱ በመከራ ነው ገብቶ የሚመጠጠው። ሽንት ቤት እንኳን የሽንት ቤት መኪና አያስገባም በስርዓት። እሳት አደጋ ደግሞ ቢደርስ እኔ እንጃ።
እንደምታየው መንገዱ የተጨናነቀ ነው። ሽንት ቤትም ሌሊት እንኳን ቢያመን ወጥተን ውጪ ነው፣ ከግቢ ውጪ ነው ሽንት ቤት የምንጠቀመው እና ምቹ ያልሆነ ሁኔታ ነው። ክረምት በጋ ሲመጣ ይሄ አካባቢው በሙሉ ውሃ ይሞላል። ከዚህ እንዳለ ከሰፈሩ የሚመጣው በዚህ ውስጥ ነው የሚያልፈው።
በቤተ መንግስት ዙሪያ የሚገኘው የየካ ክፍለ ከተማ ወረዳ 6 መንደር ለኑሮ እጅግ አስቸጋሪ በመሆኑ ነዋሪዎቹ ካጠገባቸው በአጭር ጊዜ የተለወጠውን የአዋሬ አካባቢን ልማት አሻግረው እየተመለከቱ ለእኛስ ይህ እድል መች ይደርሳል ሲሉ መቆየታቸውን ይናገራሉ።
አዋሬ ሲሰራ መጀመሪያ በጣም ከኛ በላይ በጣም ሌላ ነበረው። አሁን ስናየው ውበቱ በጣም ያማረ ውበት ሆነ። ለእኔም እንደዚህ በሆነልኝ እያልኩ ነው የምመኘው። ለእኔም ለልጄም እንደዚህ በሆነልኝ።
አዋሬ እኔ እንጃ ድክርት ያለ ነው በጣም በቃ እኔ እንጃ በስመ አብ እሱ መነሰ በቃ እንዲህ መለወጡ ራሱ በጣም በጣም በቃ ለውጥ የሚፈልግ አካባቢ ነው። በአጠቃላይ አካባቢው ወይኔ እኛንም እንዲህ በሆንን እንዲህ በፈረሰ በቃ ሁሌ ጸሎቴ እሱ ነው። እንደው ፈርሶ እኛም እንደሱ ባደረገን እንደው ሰው በሆንን በእውነት እንደ ልብ እንኳን ሻወር ታጥበን እንዲህ ትልቅ ነገር እኮ ነው።
እኛ እንደውም እኛ ነን ቀድመን መሆን ይሄ እድል ለእኛ ነበር መሰጠት የነበረበት መጀመሪያ። እንዴት እኛ እዚህ ቤተ መንግስት ጋር እንደዚህ አይነት አኗኗር እየኖርን እንዴት አዋሬ ቀደመ? የቅናት ንግግር ሁሉ እንናገር ነበር።
በአዲስ አበባ ከተማ ሁለተኛው ምዕራፍ የኮሪደር ልማት አካባቢያቸው መካተቱ ሲጠብቁት የነበረውን የኑሮ ለውጥ የሚያመጣላቸው መሆኑን የሚናገሩት ነዋሪዎቹ አካባቢያችን ዘምኖና ለምቶ ማየት ለልጆቻችንም የተሻለ ተስፋን ማውረስ እንፈልጋለን ይላሉ።
እንዴ ደስ ብሎናል በጣም። እንኳን እዛ የተሻለ ነገር አግኝተን እዚህም ኖረን የለ እንዴ፣ እዛ በጣም ይሻላል። የራሳችን ነው፣ ሽንት ቤትም ውሃም ቢሆን የራስ ነው፣ ይሻላል። ቢያንስ እንዴ ከዚህ ቤት በጣም ይሻላል በጣም።
ወይኔ በስማም እኔ ውስጤ እንዴት ተደስቶ በቃ ሌሊቱ ሙሉ በጣም ስደሰት ነው ያደርኩት። ትላንት ነው ሄጄ ያየሁት። በቃ ውስጤ መንፈሴ ውይ ሰላም ነው ያገኘው በእውነት። ሀገርክ እንዲህ ስትለማ ስታምር እኔ ውጪ ሄጃለሁ።
አረብ ሀገር ዱባይን አይቻታለሁ። በቃ የተወሰነም ሰርቼ ብመጣ ብዙም እንትን ባልለወጥም ዱባይን አይቼ ወይኔ ሀገራችን ሁሌ እንደዚህ በሆነች እላለሁ። ለውጥ ደስ ይላል።
ነገ እንደ ፒያሳ የሚታይ ሌሎች ሰዎች የሚያዩ ትውልድ መጥቶ እዚህ ቦታ እንደዚህ ነበር፣ የኛ ሰፈር እንደዚህ አማረ ብለው የሚያዩ ታሪክ የሚያወሩ ይመስለኛል። እኛም እስካለን ያንን የምንል ይመስለኛል።
የተሰጠንን ቤትም አይተነዋል፣ አሪፍ ነው። ደግሞም ለውጡንም እንፈልገዋለን። ሁልጊዜ በአንድ ክፍል ቤት መኖር የለብንም ብዬ ነው የማስበው እኔ ለራሴ ማለት ነው። እኔ ገና ድሮ የምጠብቀው ነው ይሄ ሰፈር እንደውም ቆየ ሳይለወጥ ያልኩኝ ማለት ነው። እዚህ ጋር ቤተ መንግስት አለና ይሄኛው እንደዛ መልማት አለበት።